ዛሬ እንግዲህ ብሩኬ ከባድ ነገር አጋጥሞታል። እንግዲህ ቻለው ብሩኬ፣ ቻለው ቻለው ብሩካችን። እንግዲህ ቅመሙ አልተቻለችም። በጣም ከባድ ከባድ ነገር እያመጣችበት ነው ብሩኬ ላይ። በነገራችን ላይ ይሄ ይሻላል ከሌላው፣ ማለትም ይሄ ከአጉል prank ምናምን ነገር እንደዚህ ይሻላል እና እንደዚሁ ቢቀጥሉ አሪፍ ሂደት ይኖረዋል ብዬ አስባለሁ። እርግጠኛ ነኝ የተመልካችን ምክር የተቀበሉ ይመስላል። ምክንያቱም እነሱ የታወቁበትና የተወደዱበት ስራ ይሄ ነው እንጂ ሌላ አይደለም። እና ቀየር ብለው ሲመጡ ደግሞ ሰው ይቃወማቸዋል። Subscribe የተነሳበት ሁሉ አጋጣሚ ነበር እና በዚሁ ቀጥሎ ላለው ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ እንደተለመደው ሀሳብ አስተያየታችንን ለመስጠት ተገኝተናል። ዛሬ እንግዲህ በቡራ ቤት ተከስታለች ቅመሟ። እውነት በጣም ነው ያሳቀችኝ ግን ዛሬ ማለት ነው። እውነት አንዳንድ ጊዜ በቃ ምንም ነገር ብትሰራበት የሚያምርባት ልጅ ብትኖር ሀይሚ ናት። ምንም ነገር ብታደርግ ማለት ነው። እና አንዳንድ ጊዜ እነሱ አሁን እዚህ ጋር ቪዲዮ የሚሰሩት በ real ህይወታችን የሚፈጠርና ያንን ለማንጸባረቅ፣ ማለት እያንዳንዱ የሚሆነውን ነገር ለማንጸባረቅ ነው የሚሰሩት ቪዲዮን፣ ለእኛን ለማስተማር፣ ለመምከር፣ ትምህርት ይሆናል ብሎ ያሰቡትን ቪዲዮ ነው የሚለቁትና ዛሬ እንግዲህ ሀይሚዬ ምንድን ነው ያደረገችው? ብሩክን አርግዣለሁ ነው ያለችው። እንግዲህ እንዳመማት ሰሞኑን እና ሐኪም ቤት ብሩክ እንደወሰዳት ታይፎድ እና ታይፈስ ነው ብለው መድኃኒት እንደሰጧት እና ያው ስትውጥ እንደነበር ነው እንግዲህ እዛ ጋ ቪዲዮ ያለው ማለት ነው። እና ነገር ግን አሁን ነገሩን ቀይስ ይስ አድርገው ማለት ነው በዛን ሰዓት እየዋሸች እንደነበረ፣ ብሩኬን ለማሳመን እንደሆነ መድኃኒቱን እየዋጠች የነበረው፣ እየዋጠች ሳይሆን የዋጠች አስመስላ ሽንት ቤት ወስዳ እየከተተችው እንደነበር፣ ነገሩ ሁሉ ሌላ እንደነበር፣ ፍጹም ሐኪም ቤት የነበረው ነገር እንዳልሆነ ነው እንግዲህ ብሩኬን ስትለው የነበረው። እሱም እንግዲህ ምንድን ነው እኔ አርግዣለሁ ነው ያለችው። የሚገርም እኮ ነው ሀሳቡ ራሱ እንዴት እንደመጣላት ማለት ነው። አርግዣለሁኝ እና መድኃኒት ሲወስድ የነበረው ውሸት ነው፣ ዶክተሩን እንዳትናገር ህይወቴን አትርፍልኝ እና ታይፎይድ እና ታይፈስ ነው ብለህ ተናገር ብላ እሱን እንዳሳመነችው ነው እንግዲህ የተናገረችው። እውነት ሀሳቡ ራሱ በጣም የሚገርም ነው። በነገራችን ላይ እንደዚህ አይነት ነገሮች በ real ህይወትም አሉ። ማለት እንደዚህ ትዳር ውስጥ ሳይገባ ወይም ደግሞ ቤተሰብ ጋር ምናምን አለ አይደል ወግ ባህል የሚባል ነገር፣ እንደዛ ነገሮች ቅደም ተከተሉ ሂደቱ ሳይኖር የቀድሞ ማርገዝ ምን ያክል ዋጋ እንደሚያስከፍልና ምን ያክል ከባድ እንደሆነ፣ በተለይ ደግሞ የሴት ልጅ ህይወት የሚያመሰቃቅል ከባድ ፈተና ውስጥ የሚከት እንደሆነ ነው እንግዲህ ሀይሚ ልታንጸባርቅ የፈለገችው። እንደዚሁም ደግሞ የብሩኬን ሁኔታ ማለት ምን ሊለኝ ይችላል፣ ምን ሊሰማው ይችላል የሚለውን ነው እንግዲህ ልታንጸባርቅ የፈለገችው ወይም ደግሞ የእሱን ሁኔታ ለማየት ነው ይህንን ያደረገችው። እንግዲህ አርግዣለሁ ስትለው ብሩኬ በጣም ነው የደነገጠው። በጣም ማለት ነው። የተጨነቀው ከምንም በላይ እሷ ከሌላ ወንድ ጋር ስላደረገችው አይደለም። ሲጨነቅ የነበረው ስለ ክብሯ፣ ስለ ቤተሰቦቿ ክብር፣ ምን ይሏታል፣ በቃ እንዳጠቃላይ ስለ እሷ ነው ሲጨነቅ የነበረው እና በጣም ነው የገረመኝ እሱ ራሱ ማለት ነው። እውነት አንዳንድ ወንዶች ቢሆን እንዴት በቃ ያዙ ልቀቁኝ ምናምን ይላሉ። እሱ ግን እንደዛ አይደለም ያደረገው። ሲጨነቅ የነበረው ስለ እሷና ስለ ቤተሰቧ ነበረ ነው። በጣም ነው ያስደመመኝ፣ በጣም ማለት ነው እውነት። እና አንዳንድ ጊዜ እንዴት መሰላችሁ ህይወት እኛ እንደፈለግነው አይደለም የምትመራን፣ ህይወት እንደፈለገችው ነው። እና እንግዲህ በዛን ሰዓት አስታውሳችሁ ከሆነ ብሩኬ ነው ፍፄን የላከው ወደ እሷ እና በዛን ሰዓት ነው ተሳስተናል ያለችው። በነገራችን ላይ አይሆንም ማለት አይደለም። ይሄ ነገር ይሆናል። የሚሆነው ደግሞ በ real ህይወት ውስጥ ነው እና ከፍፄ ጋር ነው እንግዲህ ዳል እያለችው፣ ለዛውም ከፍፄ ጋር እንግዲህ ከሌላ እንኳን አይደለም ከፍፄ ጋር ነው ያለችው። እንግዲህ ተሳስተናል፣ በቃ ይህን ነገር ምን ማድረግ አለብኝ፣ የ3 ወር እርጉዝ ነኝ ስትለው እኔ ላቡ ማለት ነው ፊቱ ላይ ያለው ላብ ቸፍ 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 ሲል አይቼዋለሁ። እውነት በጣም ነው ያሳዘነኝ የእሱ ሁኔታ ማለት ነው። እንደዚህ የሆነበት ምክንያት ደግሞ ለሌላ ነገር አይደለም፣ ለሀይሚ ነው። ለሀይሚ ክብር ስለሚጨነቅ፣ ለሀይሚ ቦታ፣ ለሀይሚ ቤተሰቦች ስለሚጨነቅ እና እያሳሰበው የነበረው ነገር ስለ እሷ ህይወት፣ የእሷ ህይወት፣ አንቺ ሴት ልጅ ነሽ ህይወትሽ ይበላሻል ነው ሲል የነበረው ነው። እውነት ነው ማለት አንዳንድ ጊዜ የሀገራችን ተጽዕኖ ወይም ደግሞ የሀገራችን ባህል ወይም ደግሞ እንደዚህ አይነት ነገሮችን ግንን የሚያደርጉት ሴት ልጅ ላይ ነው፣ ወንድ ልጅ ላይ አይደለም። ማለት እሷ ራሷ እሱ እኮ ወንድ ነው፣ እኔ ነኝ መጠንቀቅ የነበረብኝ፣ እኔ ነኝ በቃ ምናምን አለች። እና ይሄ ምንድን ነው በጣም ትልቅ ተጽዕኖ ያለው ሴት ላይ ነው። እውነት ለመናገር በጣም በሰፈር በአካባቢ እንደዚህ አይነት ስህተት የተደረገባቸው ሴቶች ተሸማቀው ነው የሚኖሩት። ቤተሰብ ይሰደባል። በተለይ በአንዳንድ አካባቢ ደግሞ በጣም የሆነ ክር የሚያደርጉት ጽንክር የሚያደርጉት ነገር አለ። በአንዳንድ ቦታም ደግሞ normal የሆነበት፣ በተለይ በአሁኑ ሰዓት normal የሆነበት አካባቢ ግን ሆኖም ሆኖም የሰው መንሾካሾኪያ የምትሆኑ ሴቷ ናት እንጂ ወንዱ አይደለም። እና ሀይሚዬም እንግዲህ ምን ነበር ስትል የነበረው? ሳታገቡ ሳትዳሩ እንዲሁም ደግሞ ቤተሰብ ሳያውቅ ከባህል ውጭ የሆነ ነገር እንዳይሆን እያለች እንግዲህ ምክሯን አስተላልፋለች። ተቀብለንሻል፣ ቅመማችን ተቀብለንሻል፣ ችግር የለም ተቀብለናል። እና ደስ ይላል። እንደዚህ በዚሁ ከቀጠላችሁ ሌላ ዝባዝንኬ ሳታመጡ በዚሁ ቀጥሉልን። ደስ የሚል prank ነው። በነገራችን ላይ አስተማሪ የሆነ prank ነው። እንግዲህ አጠር ባለመልኩ ነው የመጣሁት። ነገ በደንብ ትንትን ብትን አድርጌ ስለ ቪዲዮ ምንነት፣ በነገራችን ላይ ቪዲዮውን በደንብ እስከ መጨረሻው ተመልከቱ። ምክንያቱም እጅግ በጣም ትምህርት ያዘለ ነው። እውነቴን ነው የምላችሁ፣ በጣም ትማሩበታላችሁ። እጅግ በጣም በተለይ ሴቶች ማለት ነው። ወንዶች እንኳን ወንዶችም እንግዲህ ከብሩክ ምናልባት የምትማሩት ነገር ሊኖር ይችላል አለ። እናንተ በተለይ አንዳንድ ወንዶች ኃላፊነታችሁን ለማንሳት አትሯሯጡ፣ መፍትሄ ለመፈለግ ምንም እንኳን ይሄን ስራ መጥፎ ስራ ቢሆን እንኳን ቢያንስ ከእሷ ጎን ለመሆንና የምትወዷት ከሆነ እሷን ለማጽናናት ሞክሩ እንጂ ኃላፊነታችሁን አጋፍጣችሁ ለመሮጥ አትሞክሩ። እና ትምህርት አለው ቪዲዮ። ውድ ቤተሰቦቼ like፣ share፣ subscribe አድርጉኝ፣ like አድርጉኝ። ቪዲዮውን ስትጀምሩ በቪዲዮ ጀምሩ። ቅመሟ በጣም እንወድሻለን። የእውነት የእውነት ደግሞ ቢሆን ይሄ ነገር አንዳንድ ልጆችም አሉ ከቡራ ከሆነ እንቀበላለን የምትሉ ሰዎች አላችሁ። አይ ቆይ አሁን ጊዜው አይደለም፣ ጊዜው አይደለም ማሮችዬ፣ ትንሽ ታገሱ፣ ትንሽ ተረጋጉ። ምክንያቱም እቅዶች አሉ፣ በቅደም ተከተሎች አላማዎች አሉ። መጀመሪያ አላማ እቅድ ይቀድማል። ሀይሚ ደግሞ ተማሪ ናት። ሀይሚ እቅድ አላት፣ ተማሪ ናት። ትምህርቷን ስትጨርስ መቼም በዛን ሰዓት ማንም የሚከለክላት የለም፣ ማንም የሚያግዳት የለም። ግን ቤተሰቦቿን ቢሆኑ አሁን ላይ ፈቃደኛ እንደዚህ አይነት ነገር ቢፈጠር ፈቃደኛ የሚሆኑ አይመስለኝም። አንዳንዶቻችሁ ፍቅር የጎደለን ይሞላል እንጂ አያጎልም ምናምን የምትሉ አለ። እውነታችሁን ነው። ፍቅር የጎደለን ይሞላል እንጂ አያጎልም። ግን ደግሞ አሁን እንደው ትዳር ውስጥ ብትገባ፣ ህይወት ውስጥ ብትገባ፣ ልጅ ብትወልድ ምናምን ትምህርቷን መማር ትችላለች? እስኪ እውነት እውነቱን እንነጋገር።